በምስራቅ ጎጃም ዞን በዋበል ወረዳ ከፍተኛ የመልካም አስተዳደር ችግር የነበረው የከተሞች የመኖሪያ ቤት ጥያቄ ፈጣንና ቀልጣፋ ምላሽ እየተሰጠ መሆኑን የሉማሜ ከተማ መሪ ማዘጋጃ ቤት አስታወቀ። የሉማሜ ከተማ መሪ ማዘጋጃ ቤት ስራ አስኪያጅ አቶ ተመስገን ጌታቸው እንደገለጹት በከተማችን የመልካም አስተዳደር ችግሮች አንዱና ዋነኛው የከተሞች የመኖሪያ ቤት ጥያቄ ሲሆን ለዚህም ፈጣንና ቀልጣፋ ምላሽ በመስጠት በ2009 ዓ.ም 120 የሚሆኑ ግለሰቦች የመኖሪያ ቤት ባለቤት ሲሆኑ በ2010 ዓ.ም ደግሞ 322 ሰዎችን የመኖሪያ ቤት ባለቤት አድርገናል ብለዋል። እንደ አቶ ተመስገን ገለጻም 58 መምህራን ከካሳ ነጻ፣ ሌሎች ደግሞ ካሳውን በመክፈል ጠቅላላ 82 መምህራን የተስተናገዱ ሲሆን ለአርሶ አደሮች ካሳ አከፋፈልን በተመለከተ 4,215,561 ብር የተከፈለ መሆኑንም ጠቁመው እያንዳንዱ ግለሰብ 12,547 ብር እንዲከፍል ተደርጓል ብለዋል። በዚህም ለአርሶ አደሮች እንደየመሬቱ መጠን በአግባቡ እንዲከፈላቸው ማድረግ ችለናል ሲሉም ተናግረዋል።
እንግዲህ በከተማችን ላይ ከፍተኛ የመልካም አስተዳደር ጥያቄ ከሆኑት አንዱ የከተሞች የመኖሪያ ቤት ጥያቄ ነው። እሱን በተመለከተ ፈጣንና ቀልጣፋ ምላሽ በመስጠት በኩል የተደረገው ጥረት ያው የምታዩት ያው ስናየው የነበረው መልካም ጅምር አለ። በዚህ በጀት ዓመት እንኳን 322 ሰዎች የመኖሪያ ቤት ባለቤት እንዲሆኑ የሰራንበትና ተቋማችን የበጀት ችግር ስለገጠመው እሱን ሸፍነን ለማስተናገድ የነበረው ትግል ከባድ ነበረ። እሱን ግን በዚህ በመግባባት ፈተነዋል ማለት ነው። መንግስት ቃሉን ይጠብቃል። በጀቱ እንደተለቀቀ ማለትም እያንዳንዳቸው የከፈሉ ካሳ 12547 ነበር። ይህንን ያስተናግዳል ማለት ነው። መንግስት ካሳ የሚከፍለው ለ58 መምህራን ነው። እኛ ግን ከ58 በላይ ያስተናግደናል። እሱን ግን እንደማይከፈላቸው በማሳመንና በመግባባት ቦታ እንዲያገኙ ያደረግንበት ጥረት አለ። በዚህ በጀት ዓመት የአርሶ አደሮች ካሳ ከነ ባህር ዛፉ 4,215,561 ብር ነበረ። በአግባቡ እንዲደርሳቸው እየተደረገ ያለበት ሁኔታ ነው ያለው።
የመኖሪያ ቤት ባለቤት ከሆኑ ግለሰቦች መካከል አቶ ደረጀ ጎሹና አቶ ጌታቸው ሰለሞን እንደገለጹት በቤቶች ልማት ማህበር በማደራጀት የቤት ባለቤት በመሆናቸው መደሰታቸውን ገልጸው በኪራይ ቤት መኖር በጣም አስቸጋሪና ብዙ ውጣ ውረድ እንዳለበት ጨምረው ገልጸዋል።
ስሜ ደረጀ ጎሹ እባላለሁ። የቤት ባለቤት መሆን በራሱ ትልቅ ደስታ ነው በእኔ በኩል የተሰማኝ። እኔ እስካሁን ድረስ በማገኘው ገቢ ያው ይሄን 2008 ጀምሬ ያሰብኩበትም ስለሆነ የተወሰነ ነገር እየቆጠብኩ ሳስቀምጥ ነበርና አሁን በራሴ ነው እየገነባሁት ያለው። ግን ዘንድሮ ላይ ኑሮ ትንሽ ከብዷል። ግንባታ ለመገንባት እያንዳንዱ ነገር ከውጭ ምንዛሬ ጋር ተያይዞ በጣም እየተወደደ ስለሆነ ዛሬ ላይ ይህን ያህል ብር እዚህ ደረጃ ያደርስልናል ያለው፣ በሳምንቱ ደግሞ ሌላ የገበያ ችግር እየተፈጠረም ስለሆነ እሱ ነው አሁን ትንሽ እያስቸገረን ያለ እንጂ እስካሁን ድረስ ባለው ምንም አይነት ችግር የለብንም።
ያው የሉማሜ መሪ መዘጋጃ ቤት ደግሞ ያለን ችግራችን ያቀረብነውን ተቀብሎ የማህበሩን ማለት ነው ያው በቻለው ልክ ሊመራን ችሏል። እንግዲህ ተከራይተህ ስትኖር ከሰው ጋር ብዙ ነገር አለው። ውሃ ባከነ ይባላል። ጓደኛ ምናምን ይዘህ ስትመጣ ሰዎችን ይዘህ መጣ ትባላለህ። ብዙ ነገር አለ። ያው ተሸማቀህ ነው የምትኖር። ለወደፊት እንግዲህ ጥሩ ኑሮ እኖርበታለሁ የሚል ግምት አለኝ።
የዋበል ወረዳ የሉማሜ ከተማ መሪ ማዘጋጃ ቤት የቅየሳ ባለሙያ አቶ አበባው ቀራለም እንደገለጹት የሚገነቡ ቤቶች ግራ ቀኝ አዋሳኝ ችግር እንዳይፈጠር በትክክለኛ ኮንትራክተር በተሰጠው ዲዛይን መሰረት እንዲገነቡ የክትትልና ቁጥጥር ስራ ያደረጉ መሆኑንም ተናግረዋል።
መጀመሪያ የወሰን የማስከለል ስራ ሰራን። ካሳ ገማች ኮሚቴ ለአካባቢ ጥበቃ መሬት አስተዳደርና አካባቢ ጥበቃ ባቋቋመው ኮሚቴ መሰረት ግምቱ ተሰራ። 13 ማህበር አካባቢ እዚህ ይዟል። እያንዳንዱ ማህበር የካሳ ክፍያውን አስገብቷል፣ ካሳ ከፍሏል። አርሶ አደሮችም ደግሞ በተገቢው መንገድ ካሳቸውን የወሰዱበት ሁኔታ ነው ያለ። ከተማው እያደገ ሲሄድ የደረሰባቸው የአርሶ አደር የማጨሻ ቦታዎች አሉ እና እሱንም ያደረግነው ምንድን ነው፣ በመመሪያው መሰረት 500 ካሬ ሜትር ህጋዊ ከሆነ 500 ካሬ ሜትር በባለ ይዞታው በባለቤቱ ስም አጽድቀን ሌላ ልጅ ደግሞ 18 ዓመትና ከዛ በላይ ያለው ከሆነ በልጆቹ በከተሞች ንሻኖ ስታንዳርድ መሰረት ያጸደቅንበት ሁኔታ ነው ያለ። እንግዲህ አንዳንዴ ፕላኑ ነው የሚወስነው። አሁን ለምሳሌ የተያያዙ ቤቶች ማዶ ላይ አይታቸው ከሆነ የተገናኙ ቤቶች ይኖራሉ። ያ ማለት ምንድነው? ፕላኑ ሲዘጋጅ ብሎኩ 50 ከሆነ በ25 ይሸነሸና frontage ኡ 8 ሜትር ይሆናል እና እዛ ጋር ምንድነው 8 ሜትር frontage ሲቀመጥ ግንባታው የመጠጋጋት ባህሪ ይኖረዋል። ስለዚህ ያንን እንዳይደገመኝ አሁን እንዲያውም በአጋጣሚ 10 በ20 ነው ሽንሻኗችን። ስለዚህ የሚገናኙበት አግባብ የለም። ትክክለኛ በኮንትራክተር እንዲገነባ የሚደረገው ለዚህ ነው። ማለት የግራ ቀኝ አዋሳኞች ችግር እንዳይፈጠር፣ ውሃና ፍሳሽ እንዳያስቸግራቸው በትክክለኛ ኮንትራክተር በተሰጣቸው ዲዛይን መሰረት እንዲገነቡ ክትትልና ቁጥጥር እያደረግን ነው ያለን እኛ አሁን እና በዚህ አግባብ ነው እያስተናገድናቸው የምንገኘው።